ሻሎም፣ ሰላማችሁ ይብዛ የዚህ ቻናል ቤተሰቦች። የዚህ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe እያደረጉ የቻናላችን ቤተሰብ እንዲሆኑ በአክብሮት እንጠይቆታለን። ዛሬ የዶክተር ማይልስ ሙንሮ ብዙዎቻችን እናውቃቸዋለን። ወንጌላዊ ናቸው፣ የመጽሐፍ ጸሐፊ ናቸው። እጅግ በርካታ ስራዎችን የሰሩ፣ ያገለገሉ፣ ብዙ መጽሐፍቶችን የጻፉ አገልጋይ ነበሩ። ዛሬ የእሳቸውን እጅግ በጣም አጭር አድርገን የሕይወት ታሪካቸውን ይዘን መጥተናል። እንድትከታተሉን በአክብሮት እንጋብዛችኋለን። ዶክተር ማይልስ ሙንሮ የተወለዱት እንደ አውሮፓውያን አቆጣጠር በ1954 ዓመተ ምህረት ባሃማስ ውስጥ 11 ልጆች ባሉበት ድሃ ቤተሰብ ውስጥ ነው። ያደጉት ባሃማስ ውስጥ ግራንድ ባሃማስ በምትባል ከተማ ውስጥ ሲሆን ሕይወታቸው እስካለፈበት ጊዜ ድረስ ግን የኖሩት በባሃማስ ኮመንዌልዝ በምትባል ከተማ ውስጥ ነበር። ዶክተር ማይልስ በአስራዎቹ የዕድሜ ክልል ውስጥ እያሉ ነበር ክርስትናን የተቀበሉት። ከዚያም በኦራል ሮበርት ORU ዩኒቨርሲቲ በ1978 ዓመተ ምህረት የማስተርስ ዲግሪያቸውን በ educational and technology ተቀብለዋል። የማስተርስ ዲግሪያቸውን እንደተቀበሉ በ1978 ዓመተ ምህረት ማለት ነው ከእጮኛቸው ከሩት ጋር በትዳር የተሳሰሩ ሲሆን ከእርሳቸውም አንድ ሴትና አንድ ወንድ ልጅ ቻይሳና ቻይሮ የተባሉ ልጆችን ወልደዋል። የዶክተር ማይልስ ባለቤት ሩት ፓስተር ስትሆን በተባባሪ ፓስተርነትም አብረው እስከ ሕይወታቸው ፍጻሜ ድረስ አገልግለዋል። ዓለም አቀፍ ሶስተኛ የዓለም መሪዎች ሥራ አስፈጻሚ፣ የመሪዎች ማህበር የቦርድ ሊቀመንበር እንዲሁም የዓለም አቀፍ መሪዎች ማሰልጠኛ ተቋም ፕሬዝደንትም ነበሩ። የብዙ መጽሐፍት ደራሲም እንደነበሩ ይታወቃል። እንደ አውሮፓውያን አቆጣጠር November 9 ቀን 2014 ዓመተ ምህረት ሊዩር 36 በምትባል executive jet ነበር ሲበሩ የተከሰከሱት። እርሳቸውን ሚስታቸውን ጨምሮ የስምንት አገልጋዮች ሕይወት አልፏል። የሄዱ የነበሩትም ለ leadership conference ወደ ፍሪፖርት ግራንድ ባሃማስ እየተጓዙ ነበር አውሮፕላኑ የተከሰከሰው። ዶክተር ማይልስ የበርካታ መጽሐፍቶችና ከመጽሐፍ ቅዱስ ጋር የተዛመዱ የጥናት መመሪያዎች ደራሲና የወንጌል ሰባኪ ነበሩ። እንዲሁም በተለያዩ መድረኮች ላይ በማህበራዊ ጉዳዮች ላይ የጥናት ቀረጻዎች ላይ ተሳትፎና ተናጋሪም ነበሩ። ከቱልሳ ዩኒቨርሲቲ በ1980 ዓመተ ምህረት የክብር ዶክተሬታቸውን ያገኙ ሲሆን እንዲሁም በ NORU በከፍተኛ የድህረ ምረቃ ስነ መለኮት ትምህርት ቤት በፕሮፌሰርነት አገልግለዋል። ዶክተር ማይልስ ሕይወታቸው እስካለፈበት ጊዜ ድረስ በ Bahamian Evangelist and Ordained Ministries of the Kingdom of God በፕሮፌሰርነት፣ በሰባኪነት፣ በአመራርነት፣ በአማካሪነት አገልግለዋል። እንደ አውሮፓውያን አቆጣጠር በ1998 ዓመተ ምህረት በመንፈሳዊ፣ በማህበራዊና በሃይማኖታዊ እድገትን በተመለከተ የባሃማውያን የ Silver Jubilee Award የብር ኢዮቤልዩን ሽልማትን አግኝተዋል። ዶክተር ማይልስ በሕይወት በነበሩበት ጊዜ ከጻፏቸው መጽሐፍቶች ጥቂቶቹን እነሆ። አንደኛ፣ Understanding the Purpose and Power of Men፣ ሁለተኛ፣ Understanding the Purpose and Power of Women፣ ሶስተኛ፣ The Most Important Person on Earth፣ አራተኛ፣ Purpose and Power of Love and Marriage፣ አምስተኛ፣ The Fatherhood Principle፣ ስድስተኛ፣ Myles Munroe on Relationship፣ ሰባተኛ፣ The Burden of Freedom፣ ስምንተኛ፣ Waiting and Dating፣ ዘጠነኛ፣ Kingdom Parenting፣ 10ኛ፣ God's Big Idea፣ 11ኛ፣ Maximizing Your Potential፣ 12ኛ፣ Becoming a Leader፣ 13ኛ፣ The Principle and Power of Vision፣ 14ኛ፣ In Charge፣ 15ኛ፣ Overcoming Crisis። ዶክተር ማይልስ ሙንሮ በተወለዱ በ60 ዓመታቸው ነው ከዚህ ዓለም በሞት የተለዩት። የተወለዱት በ1954 ዓመተ ምህረት ነው። ሕይወታቸው ያለፈው ደግሞ በ2014 ዓመተ ምህረት ነው። በ60 ዓመታቸው ነው ማለት ነው ሕይወታቸው ያለፈው። ስለዚህ 60 ዓመታቸውንም ያህል እድሜያቸውን በአግባቡ ተጠቅመዋል ማለት ይቻላል። ከጠቀስንላችሁ መጽሐፍቶች ውጪ እጅግ በርካታ የሆኑ መጽሐፍቶችን ጽፈዋል። በማህበራዊ ጉዳዮች እንዲሁም ደግሞ በወንጌል አገልግሎት ብዙ አገልግለው ሕይወታቸው ያለፈ አገልጋይ ናቸው ዶክተር ማይልስ። ስለዚህ እድሉን የምናገኝ ሰዎች መጽሐፍቶቻቸውን እየገዛን ብናነብ ብዙ ከሳቸው የህይወት ተሞክሮ ብዙ ልንማር የምንችላቸው ነገሮች አሉ ብለን እናስባለን። ይህ መንፈሳዊ ሚዲያ ነው። ቻናላችንን subscribe እንድታደርጉ ደግሞ የደውሉ ምልክት በመጫን ቤተሰብ እንዲሆኑ በአክብሮት እንጋብዞታለን። አስተያየት ካለዎት ከስር ባለው አስተያየት መስጫ ላይ ሀሳቦትን እንዲያስቀምጡልን እንጠይቆታለን። ስላዳመጣችሁን እናመሰግናለን። ሰላም ቆዩን።